የአዲስ አበባ አደጋ ስጋት ስራ አመራር ኮሚሽን የ2014 የሶስተኛ ሩብ ዓመት ሪፖርት እንደሚያመላክተው ከሆነ በአዲስ አበባ በ11ዱም ክፍለ ከተሞች 102 የእሳት ቃጠሎ ደርሷል። በዚህ የእሳት ቃጠሎ ደግሞ ከ91 ሚሊዮን ብር በላይ የሚገመት ንብረት ወድሟል። አሁን የምንገኝበት የኤልያስ ጨርቃ ጨርቅ ፋብሪካ ደግሞ ምንም እንኳን በመጋቢት ወር ላይ የእሳት ቃጠሎ ቢደርስበትም በዚህ ሪፖርት ላይ አልተካተተም። ነገር ግን ከ350 ሚሊዮን ብር በላይ የሚገመት ንብረት እንደወደመበት ተገልጿል።
ያለንበት ክፍል ከጀርባ የሚታያችሁ ማሽን የ knitting ወይ የሽመና ማሽን ይባላል። Knitted fabric ኦችን ነው የሚያመርተው። በቀን ከ3 ቶን በላይ በማምረት ለማቅለሚያ ክፍሉ ያቀርብልናል። ከማቅለሚያ ክፍሉ ለ garment ኡ እና በስራችን ከኛ ጋር የገበያ ትስስር ባላቸው ብዙ ኢንተርፕራይዞች ከ80 ይበልጣሉ። ለእነሱ ጥሬ ዕቃ ከማቅረብ ጀምሮ አልባሳትን ሰርተን ለተጠቃሚ እናደርስበታለን። እንግዲህ በሚወድምበት ሰዓት ይህ ከኋላ የምታዩት ክፍል ሙሉ ለሙሉ ወድሟል። ከጥቅም ውጭ ነው የሆነው።
በዚህ ሰዓት ሀገሪቷ ላይ በደረሰውም ችግር ምክንያት የትኛውም ድርጅት ሄደን ስራ ለመስራት አንችልም። Still ደግሞ daycare አለን እኛ ጋር። Daycare ኖሮ ማለት ሴቶች እህቶቻችን፣ እናቶቻችን ሁሉም እየሰሩ እዚህ ልጆቻቸውን እያሳረፉ ነው ወደ ስራ የሚገቡት። ይሄ ማለት ስራ አጣ ማለት እነዛም ሴቶች ሄደው ሌላ ቦታ ላይ ስራ ላይ ሰሩ ነው ማለት ነው።
እኛ የሚያሳስበን አሁን ቶሎ ተጀምሮ እሱ ስራ ላይ ካልዋለ እንዴት እንደምንሆን፣ ወራዊ ክፍያችን እንዴት እንደሚከፈለን።
በአሁኑ ሰዓት ምን ማድረግ እንዳለብን አላወቅንም። እንዴት ስራ መጀመር እንዳለብን አናውቅም። ስራ መጀመርም አቅሙም የለንም እና የሚመለከተው አካል አስፈላጊውን ድጋፍ ቢያደርግልን በስራችን ለሚገኙ ከ900 በላይ በዚህ ተቋም ውስጥ የነበሩ ሰራተኞችን የስራ ዋስትና ለመመለስ መንግስት ቢያግዘን ነው የመጀመሪያ ጥያቄያችን።
ለመሆኑ ይህንን ተቋም ጨምሮ ሌሎችም መሰል ተቋማት በሰው ሰራሽና በተፈጥሮ አደጋዎች እንደዚህ አይነት ከባድ አደጋዎች ሲደርሱባቸው ችግሩን ብቻቸውን ይጋፈጡታል ወይንስ የሚደግፋቸው መንግስታዊ አካል አለ?
የግብአት ችግር ቶሎ እንዲፈታላቸው እናደርጋለን። ቶሎ እንዲያገኙ ቅድሚያ እንዲሰጣቸው እናደርጋለን። የግብአት ችግር ስንል እንግዲህ ሀገር ውስጥ የሚገኝ አለ፣ ከውጭ የሚመጣ አለ። ስለዚህ ሀገር ውስጥ የሚገኘውን ግብአት በተመለከተ ከሚመለከታቸው አካላት ጋር በመሆን በቅንጅት በጋራ ቅድሚያ እንዲሰጣቸው እናደርጋለን ማለት ነው። በሁለተኛ ደረጃ ላይ የግብአት ችግርን እንደዚሁ ደግሞ ቅድሚያ እንዲሰጣቸው የምናደርገው ከውጭ የሚገባው ነው። ለዚህ ደግሞ የውጭ ምንዛሪ ያስፈልገናል። ስለዚህ በቀጥታ ለእነዚህ ሰዎች የደረሰው ጉዳት ተለይቶ ለሚመለከተው አካል ደርሶ የውጭ ምንዛሬ እንዲፈቀድላቸውና እንዲያስገቡ እናደርጋለን ማለት ነው። ከግብአት አንጻር ስንመለከት፣ ሌላው የገበያ ምቹ ሁኔታን መፍጠር ነው። ከኤክስፖርት አንጻር ላይ የተለያዩ ድጋፎች ተደርጎላቸው የገበያ ትስስሩ የተሻለ እንዲሆንላቸውና የወደመባቸውን የሚተኩበትን መንገድ ሙሉ ለሙሉ ባይሆን በከፊልም ቢሆን አስተዋጽኦ እንዲያደርግላቸው እነዚህ ድጋፎች ይደረጋሉ ማለት ነው።